እንዴት ሰነበታችሁ የተከበራችሁ አድማጮቻችን? ይህ የማህበራዊ ዋስትና ፕሮግራማችን ነው። በመንግስት ሰራተኞች ማህበራዊ ዋስትና ኤጀንሲና በኢትዮጵያ ብሮድካስቲንግ ኮርፖሬሽን ትብብር በኤፍኤም አዲስ 97.1 ሬዲዮ ዘወትር ማክሰኞ ከ7 ሰዓት ከ40 ጀምሮ እስከ 8 ሰዓት ድረስ የሚቀርብላችሁ መሰናዶ ነው። የፕሮግራሙ አዘጋጅ ዘነቡ አደም ነኝ። ከኔ ጋር ቆዩ። የመንግስት ሰራተኛ ማህበራዊ ዋስትና አስተዳደር በዋናነት የመንግስት መስሪያ ቤቶችንና ሰራተኞችን የመመዝገብ፣ የጡረታ መዋጮ ገቢን የመሰብሰብ፣ የጡረታ አበል የመወሰን፣ ክፍያ የመፈጸምና የጡረታ ፈንድ የማስተዳደር ስራዎችን ያከናውናል። እነኚህ አበይት ተግባራትን ለማከናወን ታዲያ የአጭርና የረጅም ጊዜ እቅዶች ይወጣሉ። ያለፉት 6 ወራት ዋና ዋና እቅዶች ምን ላይ ያተኮሩ፣ ምን ያህሎች ውስጥ ተግባር ላይ ዋሉ ብለን የአስተዳደር ቢሮውን የእቅድ ጥናትና ሪፎርም ዳይሬክቶሬት ዳይሬክተር አቶ አሰፋ ማናየህን ጠይቀናቸዋል።
እንግዲህ የመጀመሪያው ግባችን ተገልጋዮችን ከማገልገል፣ የተገልጋዮችን ፍላጎት ከማርካት አንጻር የምንሰራቸው ስራዎች ናቸው። የመጀመሪያ target ኣችን እሱ ነው። ከእሱ አንጻር የሰራናቸው ስራዎች የመጀመሪያው እንደሚታወቀው እድሜያቸው የገፉ ወገኖቻችን አሉ። ማለት ቀደምት ትውልዶች እኛ እዚህ እንድንደርስ ያደረጉ፣ ሀገሪቷን ለእኛ ሰርተው ያስረከቡ ትውልዶችን ነው የምናገለግለው። ስለዚህ በእድሜ የገፉ፣ ከጤናም አንጻር ደግሞ እንዲሁ ከእድሜ ጋር ተያይዞ ከበድ ያለ የጤና መታወክም ስለሚኖር የተሻለ አገልግሎት በቅርብ ቦታ እንዲያገኙ ለማድረግ ከባንኮች ጋር የጀመርነውን ስራ በማጠናከር፣ ባንኮች ቅርንጫፎቻቸው እየሰፋ ስለመጣ በአቅራቢያቸው እንዲያገኙ ለማድረግ በዚህ ዓመት 220 ሺህ አካባቢ ጡረተኞችን አሻግረናል ወይም አዛውረናል፣ ወደ ባንክ ክፍያ ላይ አድርገናቸዋል። ካቻምና የተጀመረው ሶስተኛ ዓመት ላይ አጠቃለናል ብሎ መውሰድ ይቻላል። አሁን የቀሩን ወደ 4100 አካባቢ የጡረታ ባለመብቶች በሌሎች ከፋይ ተቋማቶች የሚገለገሉ አሉ። በእነሱ አካባቢ ደግሞ እንግዲህ ባንኮች ባለመከፈታቸው ነው። በጣም የገጠር ከተሞች ናቸው እና እዛ አካባቢ ባንኮች ባለመድረሳቸው ነው። አሁን ከባንኮች ጋር ሌላ ስምምነትን ተስማምተናል። በወኪላቸው በኩል እንደሚከፍሉልን፣ ወርደው እንደሚከፍሉ የተስማማንበት አግባብ ስላለ እነዚህም 4,000ዎችን በአጭር ጊዜ ውስጥ አጠቃለን ወደ ባንክ ክፍያ ውስጥ እናስገባለን ብለን አቅደን ይዘናል። እሱንም እየተንቀሳቀስንበት ነው። ተገልጋዮቻችን መረጃ ማግኘት አለባቸው ከኛ ስለምንሰጠው አገልግሎት፣ ስለ አሰራራችን፣ መብቶቻቸውን እንዴት ማስከበር እንዳለባቸው፣ መብቶቻቸውን ለማስከበር ምን ምን ማሟላት እንዳለባቸው የመሳሰሉትን መረጃዎች መስጠት አለብን። ከዚህ አንጻር ወደ ከእቅዳችን 74% አካባቢ ብቻ ነው የፈጸምነው። 1.2 ሚሊዮን አካባቢ ተገልጋይ መረጃ ማድረስ ችለናል። ይሄ በአንጻራዊነት ሲታይ ለዘንድሮ ጥሩ ነው ብሎ መውሰድ አይቻልም። ምክንያቱም መረጃ ነው፣ ተገልጋዮቻችን ሙሉ በሙሉ ማግኘት አለባቸው ብለን ነው የምንይዘው። የሆነበት ምክንያት እንግዲህ ትንሽ ጉድለት ያሳየበት ምክንያት በሬዲዮ ነው በሰፊው መረጃ እንሰጥ የነበረው። በሬዲዮ የምንሰጠውን አገልግሎት ቶሎ አለመጀመራችን በ6 ወር ውስጥ ትንሽ ያው ተጽዕኖ አሳርፎብናል። ከዚህ አንጻር ነው። ግን ያው ወደ 1.3 ሚሊዮን የሚጠጉ ተገልጋዮቻችን መረጃ አግኝተው፣ ተገልጋዮቻችን የምንላቸው በዋነኛነት ከኛ መረጃ የሚያገኙት ጡረተኞች ናቸው። ቀጥሎ ደግሞ የመንግስት ሰራተኞች ናቸው። እነዚህ ናቸው ተደራሽ የምናደርጋቸው ተገልጋዮቻችን ማለት ነው።
የመንግስት ሰራተኛ ለመጀመሪያ ጊዜ ለስራ ሲቀጠር ወይም ደግሞ ሲመደብ የጡረታ አዋጅን መሰረት በማድረግ በ60 ቀናት ውስጥ በመንግስት ሰራተኞች ማህበራዊ ዋስትና አስተዳደር እንዲመዘገብ መደረግ ይኖርበታል። መረጃው በተሟላ መልኩ ተመዝግቦ ሲያዝ የጡረታ መለያ ቁጥር ይሰጣል። ለአዳዲስ የመንግስት ሰራተኞችም ባለፉት 6 ወራት ምዝገባና የመለያ ቁጥር ተሰጥቷቸዋል ብለውናል አቶ አሰፋ።
የጡረታ መለያ ቁጥር የመስጠትና የአበል ውሳኔ አገልግሎት የመስጠት ነው። እዚህ ላይ ወደ 75 ሺህ አካባቢ የመንግስት ሰራተኞችን በዚህ ዓመት አዲስ ተመዝጋቢዎችን እንመዘግባለን ብለን አቅደን 73,300 አካባቢ መዝግበናል። ይሄ ማለት ወደ 98% አካባቢ ያከናውነናል። ደህና ነው ብሎ መውሰድ ይቻላል። ለምንድን ነው ይሄ የጎደለ ብሎ ሲታይ እንግዲህ በሀገራችን በአሁኑ ሰዓት በተለያዩ ስፍራዎች በጸጥታ ምክንያት ችግር አለ። በዚህ ምክንያት በስራ ላይ የሌሉ ጽሕፈት ቤቶች አሉ። ለምሳሌ የሰሜን region ኣችን ሙሉ ለሙሉ በስራ ውስጥ የለም፣ የትግራይ ክልል ማለት ነው። ከዚህ የተነሳ ያው እዛ አካባቢ ሊመዘገብ የነበረ ሰራተኛ አልተመዘገበም፣ ጉድለቶችን አሳይቷል ማለት ነው። ሌላው ከአበል ውሳኔ ጋር የተያያዘ ነው። እንግዲህ አበል ውሳኔ ዋና ስራችን እኛ ተገልጋዮቻችንን እዚህ ጋር ነው የምናገኛቸው፣ የምናገለግላቸው። እነሱም በጣም እየጓጉ የሚመጡትና የሚፈልጉት ይህንን ቦታ ነው። በ6 ወራት ውስጥ ወደ 16 ሺህ አዳዲስ የጡረታ ባለመብቶች ተቀብለን ወደ ጡረታ እናሸጋግራለን ብለን አቅደን ወደ 19 ሺህ የጡረታ ባለመብቶች መጥተው አስተናግደናል። ይሄ ከእቅድ በላይ ነው። የሆነበት ምክንያት ያው ካለው የጸጥታ ችግር ጋር በተያያዘ የተለያዩ ጉዳቶች በመድረሳቸው ተገልጋዮቻችን ቁጥር ጨምሯል። ግን አስተናግደናል ሁሉንም ብለን ነው የምንወስደው። ከእቅድ በላይ ነው የሰራነው። ሌላው እንግዲህ የተለያዩ ልዩ ልዩ አገልግሎቶችን መስጠት ነው ለተገልጋዮቻችን። ልዩ ልዩ አገልግሎቶች የምንላቸው የአድራሻ ለውጥ፣ ውክልና እና የጡረታ መታወቂያ እድሳት መስጠት ነው። እነኛ አገልግሎቶች ልዩ ልዩ አገልግሎቶች ብለን የምንይዛቸው ናቸው። ውክልና ማለት ያው ቅድም እንደገለጽኩት በእድሜ ምክንያት ህመም ሊከሰት ይችላል። ስለዚህ ላይ መንቀሳቀስ ሊከብዳቸው ስለሚችል በተወካይ አማካኝነት የጡረታ አበላቸው እንዲቀበሉ ለማድረግ ውክልና እንሰጣለን ለማለት ነው። ተወካዮቻቸው እነሱ በመረጡ ተወካዮች አማካኝነት ውክልና እንሰጣለን። ያ አገልግሎት ነው። እንዲሁ ደግሞ የአድራሻ ለውጥ እናደርጋለን። በተለያየ ምክንያት የጡረታ ባለመብቶች ከቦታ ቦታ ይሸጋገራሉ፣ ከሰፈር ሰፈር። በዚያን ጊዜ የሚቀርባቸውን የክፍያ ቦታ ይመርጣሉ። የሚቀርባቸውን ቅርንጫፍ፣ የእኛም ቅርንጫፍ በዛ ይመርጣሉ። እሱንም ሰርተናል። ወደ 74893 ይህንም ከእቅድ በላይ ያከናወንበትና አገልግሎት የሰጠንበት አግባብ ነው ያለው ማለት ነው።
የጡረታ መዋጮ ገቢ መሰብሰብ፣ ክፍያ መፈጸም፣ ቀሪ ተቀማጭ ገንዘቡን ደግሞ ትርፋማ በሆኑና በተፈቀዱ ኢንቨስትመንት ዘርፎች ላይ መዋልም ባለፉት 6 ወራት ትኩረት ከተሰጣቸው እቅዶች መካከል የሚጠቀሱ ናቸው። አፈጻጸማቸውም መልካም ነበር ብለውናል የዘርፉ ባለሙያ አቶ አሰፋ ማናየ።
ሌላው እንግዲህ እንደ ግብ ያስቀመጥነው የፋይናንስ ግቦችን ነው። የፋይናንስ ግብ ማለት ያው የጡረታ መዋጮ ገቢ መሰብሰብ፣ የተሰበሰበውን የጡረታ መዋጮ ገቢ ኢንቨስትመንት ላይ ማዋል እና ክፍያ ደግሞ መፈጸም ናቸው። ከዚህ አንጻር በ6 ወር ውስጥ ወደ 21 ቢሊዮን ብር የጡረታ መዋጮ ገቢ ለመሰብሰብ አቅደን 19.3 ቢሊዮን ብር ሰብስበናል። ይሄ ከእቅዳችን ወደ 94% አካባቢ ነው። ጉድለት ያሳየበት ምክንያት፣ እቅዳችን ያላሳካንበት ምክንያት ያው በሀገራችን ባለው የጸጥታ ችግር ምክንያት ወደ 11 ጽሕፈት ቤቶች የሚያክሉ በከፊልና ሙሉ በሙሉ ከስራ እንቅስቃሴ ውጭ በመሆናቸው የጡረታ መዋጮን በአግባቡ፣ ለምሳሌ ሰሜን region፣ የትግራይ region ሙሉ በሙሉ የጡረታ መዋጮ አልተሰባሰበም በ6 ወር ውስጥ። ስለዚህ ወደ 1.404 ቢሊዮን ብር አካባቢ የሚደርስ ገቢን እስካሁን ድረስ አልተሰበሰበም። የሕግ ማስከበሩ ስራ ከተጠናቀቀ በኋላ የሚሰበሰብ ነው የሚሆነው። ሌላው ወደ 500 ሚሊዮን አካባቢ የሚገመት ብር በአማራ፣ በአፋርና እንዲሁ አልፎ አልፎ ደግሞ በቤኒሻንጉል፣ በደቡብ ክልል አካባቢ የሚታይ ውስንነት አለ። ጥቂት ጥቂት ብሮች የሚታዩ፣ እነዚህ ብሮች ይሄን እቅድ እንዳይሳካ አድርገዋል። ከዚህ አንጻር እንግዲህ የተሰበሰበውን 19 ቢሊዮን ብር ወደ ኢንቨስትመንት በማሰማራት ደግሞ 3.5 ቢሊዮን ብር ገቢ ለማግኘት ወይም ደግሞ ትርፍ ለማግኘት አቅደን 4.66 ቢሊዮን ብር ከእቅድ በላይ መሰብሰብ ችለናል። ይሄ የሆነበት ምክንያት ደግሞ ይሄ ከእቅድ በላይ የተሰበሰበበትና ከፍ ያለበት ምክንያት ያው የኢንቨስትመንት መስካችንን ጥቂት ሰፋ ማድረግ በመቻላችን አመራር አካላት ያለበት አስተዋጽኦ አለበት። በዚህ ላይ የቦርድ የአስተዳደሩ አመራር አካላት ጥረት ከፍተኛና የገንዘብና ኢኮኖሚ ጥረት አለበት። በዚህ ምክንያት ከእቅድ በላይ መስራት ተችሏል። 4.66 ቢሊዮን ብር ገቢ ተገኝቷል ማለት ነው።
የመንግስት ሰራተኞች ማህበራዊ ዋስትና አስተዳደር ክፍያ የሚፈጽምላቸው ጡረተኞችና ተተኪ አባላት ከመንግስትና ከመንግስት የልማት ድርጅት፣ ከፖሊስና ከመከላከያ ሰራዊት እንዲሁም የመንግስት ሹመኞች ጡረታ ሲወጡ አሊያም ደግሞ በሞት ከዚህ ዓለም ሲለዩ ለቤተሰቦቻቸው የሚከፈል ወርሃዊ አበልም በ6 ወር እቅድ ተካቶ ሲሰራበት የመጣ ነው። ይሁንና ከሀገሪቱ የጸጥታ ችግር አንጻር ሙሉ ለሙሉ እቅዱን መተግበር አልተቻለም ተብሏል።
በ6 ወር ውስጥ ደግሞ የጡረታ አበል ክፍያን ለመፈጸም ወደ 5.1 ቢሊዮን ብር ክፍያ ለመፈጸም ታቅዶ ወደ 4.87 ቢሊዮን ብር ክፍያ ተፈጽሟል። ይሄ ከክፍያ ቁጥጥር አንጻር ጥሩ ነው ብሎ መውሰድ ይቻላል። ከእቅድ ጋር ሲተያይ ግን ደግሞ ቁጥጥር ብቻ ስለተጠናከረ ሳይሆን እንዳልኩት በሰሜኑ የሀገራችን ክፍል ካለው ሁኔታ ጋር ተያይዞ ክፍያቸው ያልተፈጸመላቸው የጡረታ ባለመብቶች አሉ። ከዚህ ጋር ተያይዞ ጉድለት ያሳየ ነው። እሱን እንግዲህ በሂደት እየፈታን ያለንበት ሁኔታ አለ። ያው ባለመብቶቻችን ወደኛ ሲመጡ ክፍያቸውን ሲጠይቁ ኦንላይን ስላለን ኤሌክትሮኒክስ መንገድ መረጃዎችን ያደራጀን በመሆኑ ከዛ ላይ በማፈላለግና ስናገኝ ጡረታ አበላቸው እንዲከፈላቸው እያደረግን ያለ ነው። ይሄ ጥሩ ነው ብለን መውሰድ ይቻላል። እንግዲህ ክፍያውን ደግሞ ከተከፈለ በኋላ፣ የአግባብ ክፍያ ከተፈጸመ በኋላ ደግሞ የክፍያውን ማወራረድ ስራ አለ።
እሱም በዘንድሮ ዓመት 88% አካባቢ ክፍያ ማወራረድ ስራ ተሰርቷል። ይሄ በጣም ጥሩ ነው ብሎ መውሰድ የሚቻል ነው። የክፍያ ስራችን ከዚህ ጋር የሚያያዘው የመደበኛ በጀትና የፕሮጀክት ክፍያዎች ናቸው። በመደበኛና በፕሮጀክት ክፍያ ወደ 620 ሚሊዮን አካባቢ ብር ከክፍያ ፈጽመናል። ይሄ ከእቅድ አንጻር ሲታይ 67% ነው። በጣም ዝቅተኛ ነው። ምክንያቱ ደግሞ ምንድነው ብሎ ሲታይ ከግዢ ጋር የተያያዘ ያለው የገበያ ሁኔታ የተለዋዋጭነት ጋር ተያይዞ ግዢን በአግባብ መፈጸም አልተቻለም። ከፕሮጀክት ጋር ተያይዞም እንዲሁ ከውጭ የሚገቡ ንብረት እቃዎች መግባት ያለባቸው በወቅቱ ያለመግባትና ክፍያቸው በወቅቱ ያለመፈጸም ጋር ተያይዞ ስራዎችን በሚፈለገው ፍጥነት ባለመሄዳቸው ክፍያው በአፈጻጸም ላይ የተወሰነ ዝቅ የማለት ሁኔታ አሳይቷል ማለት ነው። ይህን ያው በቀጣይ ክትትልና ቁጥጥር በማድረግ የማሻሻል ስራ የሚሰራበት ነው የሚሆነው ማለት ነው።
የውስጥ አሰራሮችን በማስተካከልና አሰራርን በቴክኖሎጂ የተደገፈ በማድረግ ለተገልጋዮች ምቹ ሁኔታ መፍጠርም በትኩረት የተሰራ ስራ ነው ተብሏል።
ሌላው እንደ ግብ የያዝነውና ዋነኛ ስራችን የውስጥ አሰራራችንን ማስተካከልና በቴክኖሎጂ በማስደገፍ ተገልጋዮቻችን የተሻለ አገልግሎት እንዲያገኙ ማድረግ ነው። ከዚህ አንጻር ወደ 10 ጽሕፈት ቤቶች የሚጠጉ ጽሕፈት ቤቶችን የኔትወርክ መሰረተ ልማትን በመዘርጋት ከዋናው መስሪያ ቤት ጋር አስተሳስረናቸዋል። መረጃን በቀላሉ ልውውጥ ማድረግ ይቻላል። ይሄ ደግሞ ለተገልጋዮች ምቹ ሁኔታን ይፈጥራል። አንደኛ ፈጣን አገልግሎት እንዲያገኙ ያደርጋቸዋል። ሁለተኛ ደግሞ መረጃቸውን መረጃ ልውውጥ ላይ ብዙ ሳይዘገይ በፍጥነት መስተናገድ እንዲችሉ ስለሚያደርጋቸው ከዚህ አንጻር ጥሩ ስራ ተሰርቷል ተብሎ ይገመታል። በሂደት ላይ ያሉ የሪፎርም ስራዎች ከዚህ ከውስጥ አሰራራችንን ከማስተካከል ጋራ ለምሳሌ የተቀናጀ የማህበራዊ ዋስትና አስተዳደር ሶፍትዌር መተግበሪያ ሶፍትዌር ለማልማት ወይም ደግሞ ለመግዛት ታቅዶ ከማልማት ይልቅ ከተቀመጠው ላይ መግዛቱ የተሻለ በመሆኑ አዋጭነቱ ስለተረጋገጠ ወደ መግዛቱ ተሄዷል። ይህንን ጨረታ ወጥቶ በአየር ላይ ውሏል። ተጫራቾች ወይም ደግሞ ተወዳዳሪዎች ተገኝተዋል። ይህንን ማቅረብ የሚችሉ በአጭር ጊዜ ውስጥ ከነሱ ጋራ የሚያቀርቡትን ሶፍትዌር የምንመለከተው ይሆናል። አሁን በውድድር ላይ ነው ያለው። በሚቀጥለው ዓመት መጨረሻ አካባቢ ምናልባት ተተክሎ ወይም ደግሞ install ተደርጎ በኤጀንሲያችን ስራውን መስራት የሚጀምርበት ሁኔታ ሊኖር ይችላል። ግን ስራው ተጀምሯል።
ተቋሙ ዋነኛው የገቢ ምንጩ ከሰራተኛና ከመንግስት ተቋማት በየወሩ እየተቆረጠ የሚላክ የጡረታ ገንዘብ ነው ያሉት አቶ አሰፋ፣ ገንዘቡን በአግባቡና በሰዓቱ ለአስተዳደር መስሪያ ቤቱ ገቢ ያላደረጉ ተቋማትን ባለፉት 6 ወራት በኦዲት ስራ የተገኘ ሲሆን፣ ገቢ ያልተደረገውን የጡረተኞች ገንዘብ ገቢ እንዲሆን ተቋሙ በሚፈቅደው አሰራር በመንቀሳቀስ በከፊል እንዲከፍሉ ሁኔታዎችም ተመቻችቷል ብለውናል።
የውስጥ ቁጥጥርና ተጠያቂነትን የማስፈን ስራ ነው ለመስራት ያቀድነው። ከዚህ አንጻር በመንግስት መስሪያ ቤቶች ላይ የጡረታ መዋጮ ገቢ በትክክል ገብቷል ወይ የሚለውን ስራ የማረጋገጥ ስራ ኦዲት ማለት ነው እናደርጋለን። ወደ 2400 መስሪያ ቤቶችን አቅደን 2235 መስሪያ ቤቶችን በ6 ወራት ውስጥ መርምረን ወይም ደግሞ ኦዲት አድርገን ወደ 2.6 ቢሊዮን ብር መግባት የነበረበት የጡረታ መዋጮ ያልገባ ተገኝቷል ማለት ነው። ይህንን መተማመኛ ከመስሪያ ቤቶቹ ጋር ተፈራርመን ተቀብለናል። ከዚህ ከተገኘው 2.46 ቢሊዮን ብር ወደ 698 ሚሊዮን ብር ገቢ ተደርጓል። በህግ አግባብ በመክሰስ ማለት ነው፣ ከአካውንታቸው ላይ በማስቀነስ እንዲሁም ደግሞ በአስተዳደራዊ መንገድ ደብዳቤዎችን በመለዋወጥ እና በማነጋገር በመወያየት መስሪያ ቤቶች ራሳቸው እዳቸውን እንዲያስገቡ በማድረግ ወደ 100 ሚሊዮን ብር አካባቢ መሰብሰብ ተችሏል። በመስሪያ ቤቶች ላይ ከተገኘው ውዝፍ ዕዳ አንጻር አንድ አራተኛ ነው፣ 25% አካባቢ ነው። ስለዚህ ዝቅተኛ ነው፣ መጥቶ ገቢ ይሆናል። ከዚያም ቀጥሎ ደግሞ ኢንቨስትመንት ላይ ውሎ ሌላ ገቢ ማስገኘት ሲገባው አላግባብ የባከነ ብር ነው ማለት ነው። ስለዚህ እዚህ ላይ ጠንከር ያለ እርምጃ እየተወሰደ ያለበት ሁኔታ ነው ያለው። በህጋዊ መንገድ በክስ ብዙዎቹን መስሪያ ቤቶች አሁን እየጠየቅን ያለንበት ሁኔታ አለ። በሂደት ደግሞ ይሄ የክስ ሁኔታ በመስሪያ ቤት ላይ ብቻ የሚቀር ሳይሆን ይህንን ኃላፊነታቸውን በአግባቡ ያልተወጡ በተለይ የመስሪያ ቤት ኃላፊዎችና የፋይናንስ ኃላፊዎች ተጠያቂ የሚሆኑበት ሁኔታ የሚፈጠር ነው የሚሆነው ማለት ነው።
ሰራተኞችን በሙያና በእውቀት እንዲበቁ ማድረግ፣ የትምህርት እድሎችን ማመቻቸት፣ ወቅታዊ ወረርሽኝን መከላከል፣ አቅም ለሌላቸው ወገኖች ድጋፍ ማድረግ፣ ማህበራዊ ግዴታን ለመወጣትም በ6 ወር እቅዱ አካቶ ተግባራዊ አድርጓል።
የአስተዳደሩን ሰራተኞች አቅም የማሳደግ ስራ መስራት ነው የሚያስፈልገው። ያው የሰራተኞች አቅም ካላደገ የሚፈለገውን አገልግሎት ለተገልጋዮች ማቅረብ እንዲሁም ደግሞ የሚፈለገውን ገቢም አንጻር ገቢዎችንን በሚፈለገው ደረጃ ለማስገባትም ሆነ ለማግኘት አቅም ያጥራል ማለት ነው። ያ አቅም እንዳያጥር ሰራተኞችን አቅም ማሳደግ ያስፈልጋል። ከዚህ አንጻር በመደበኛ ትምህርት ክፍለ ጊዜና በክረምት ትምህርት ተማሪዎችን በሁለተኛ ዲግሪ እያስተማር ከ5 በላይ የሚሆኑ ተማሪዎች እየተማሩ ያሉበት ወደ ትምህርት ቤት ገብተው ከሲቪል ሰርቪስ ዩኒቨርሲቲ ጋር በመተባበር እየተማሩ ነው ያሉት። በዚህ ብቻ አልቆምም። በስራ ላይ ስልጠናም ወደ 1997 ሰራተኞች የስራ ላይ ስልጠና አግኝተው አቅማቸውን እያሻሻሉ ያሉበት ሁኔታ አለ። አስተዳደራችን እንግዲህ ከመደበኛው ዋናው ስራው በተጨማሪም ዘርፈ ብዙ ስራዎችንም ጭምር ላይ ይሳተፋል። ከዚህ አንጻር የኮቪድ-19 ወረርሽኝን ለመከላከል ሰራተኞች ክትባት እንዲወስዱ፣ የአፍና የአፍንጫ መሸፈኛ ጭንብል እንዲያደርጉ፣ የጽዳት መሳሪያዎች ማለትም ውሃ፣ ሳሙና፣ ሳኒታይዘር እና የመሳሰሉት አልኮል የማቅረብ ስራዎች ኤጀንሲው ሰርቷል። ለተገልጋዮችም እንዲሁ ደግሞ ሰራተኞችም በየጽህፈት ቤቶቹ ይቀርባል። በዛው መሰረት ተገልጋዮችም ለአገልግሎት ሲመጡ፣ አገልግሎት ለመቀበል ሲመጡ እጃቸውን እያጸዱ እንዲሁም ደግሞ የአፍና የአፍንጫ መሸፈኛ እየተጠቀሙ እንዲገቡ እየተደረገ ይህን በሽታ ወረርሽኙ እንዳይስፋፋ የመከላከል ስራ የተሰራበት ሁኔታ አለ። በሁሉም ጽህፈት ቤቶቻችን ለመከላከያ ሰራዊታችን እና እንዲሁ ደግሞ ለተጎዱ ወገኖች የደም ልገሳ አገልግሎትም እንዲሁ ሰራተኞች አድርገዋል። የማዕድ ማጋራት ስራም እንደዚሁ ድጋፍ ተደርጎላቸዋል። ተፈናቃይ ወገኖችና ለመከላከያ ሰራዊት እንዲሁ የሚያስተዳድሩ ሰራተኞች በሙሉ የወር ደመወዛቸውን ለመከላከያና ለተፈናቃይ ወገኖች ድጋፍ ያደረጉበት ሁኔታ አለ። ይሄ ወደ 1.7 ሚሊዮን አካባቢ ነው። የአረንጓዴ ልማት ላይ አሻራችንን ለማሳረፍ ወደ 20 ሺህ የሚጠጋ ችግኝ በሁሉም ጽህፈት ቤቶች ተተክሎ እንክብካቤ ማድረግ ስራ እንዲሁ አለ። ቀጥሎ ደግሞ ተተኪ ህጻናቶች አሉ። እኛ ጋር ተተኪ ህጻናት የምንላቸው አባቶችና እናቶች ጡረተኞች የነበሩ ግን አሁን በህይወት የሌሉ ተተኪ ልጆች ደግሞ የሚያገኙት የጡረታ አበል መጠን በጣም አነስተኛ በመሆኑ የተለያዩ ድጋፎችን ለትምህርት የሚያስፈልግ ድጋፎችን እናደርጋለን። የትምህርት ቁሳቁሶችን፣ አልባሳትን ድጋፍ ይደረጋል። ለዚህም እንዲሁ ድጋፍ ተደርጓል ማለት ነው። በተለያዩ ሁኔታዎች ላይ የመሳተፍ ሁኔታ ለመግለጽ ያክል ነው።
እንደ አጠቃላይ ባለፉት 6 ወራት ታቅደው የነበሩ ክንውኖች አብዛኞቹ ግባቸውን የመቱ ሲሆን በውጭም ይሁን በውስጥ ምክንያት ክፍተት የታየባቸው ክንውኖችም ነበሩ ብለውናል። የመንግስት ሰራተኞች ማህበራዊ ዋስትና አስተዳደር የእቅድ ጥናትና ሪፎርም ዳይሬክቶሬት ዳይሬክተር አቶ አሰፋ ማናየ።
ለምሳሌ ውዝፍ የጡረታ መዋጮ በመስሪያ ቤቶች ላይ ይገኛል። ቅድም እንደገለጽኩት ወደ 2.4 ቢሊዮን ብር ከተገኘው ብር ማስገባት የቻልነው በህግም ይሁን በአስተዳደራዊ መንገድም ይሁን በሌላ መንገድ 25% ብቻ መሆኑ ውስንነት ነው። ስለዚህ ስራ እዚህ ጋር አጠንክረን መስራት እንዳለብን የገመገምንበት ሁኔታ አለ ማለት ነው። ሌላው የፕሮጀክቶች አፈጻጸም በምንፈልገው ደረጃ ወይም ደግሞ ባስቀመጥነው መርሃ ግብር መሰረት አልሄደምና አልተጠናቀቀም። እዛ ላይ ፋይናንስ የምናደርገውም ነገር በሚገባ ፋይናንስ መሆን አልቻለም፣ ስራ ላይ መዋል አልቻለም። ስለዚህ እዛ ጋር ውስንነት አለ። እሱንም ደግሞ ለማስተካከል ከፍተኛ ጥረት እየተደረገ ያለበት አግባብ አለ ማለት ነው። ችግር ሆኖ ያጋጠመን ማለት ከኛም አቅም ውጪ ሆኖ ከውጪ ወደኛ ተጽዕኖ ያሳረፈብን ይሄ የሰው ኃይላችን ከክፍያ ጋር ተያይዞ ፍልሰት ይበዛዋል። በዛ ላይ ደግሞ ዘንድሮ ያው በሲቪል ሰርቪስ ኮሚሽን ቅጥር ታግዷል እና መቅጠርም አልቻልንም። ፍልሰቱ አለ። አደገኛ ችግር የሚያጋጥመን ከዚህ አንጻር። ሌላው ያው ከወቅታዊ የጸጥታ ችግር ጋር ተያይዞ ወደ 11 ጽሕፈት ቤቶች በከፊልና ሙሉ በሙሉ አገልግሎት መስጠት አለመቻላቸው፣ ስራ ማቋረጣቸው በገቢውም በአገልግሎቱም በሌላ በሌላውም ስራዎች ላይ ተጽዕኖ አሳርፈዋል ማለት ነው።
የማህበራዊ ዋስትና ፕሮግራማችን የመንግስት ሰራተኞች ማህበራዊ ዋስትና አስተዳደር ያለፉት 6 ወራት እቅድ አፈጻጸምን በተመለከተ የነበረውን ጥንካሬና ክፍተቱን ዳሰስን። የዛሬውን በዚህ አበቃን። ስለነበረን ጊዜ እጅግ እናመሰግናለን። ቀጣይ ሳምንት በሌላ ርዕሰ ጉዳይ እስክንገናኝ ግን ሰላም ሁኑልን።